ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና የአካባቢው ስብከት ሊቀ ጳጳስ፣ ክቡር አባታችን መላከ ገነት አባ አብርሃም የደብረ ገነት ቅዱስ አማኑኤል ቤተክርስቲያን አስተዳዳሪ፣ ጥሪውን አድምጣችሁ በዚህ በቅድስና ስፍራ የተሰባሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን ንጽሕተ ንጹሐን ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲህ ቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የክርስትና ብልጫው በሚል ርዕስ ይሆናል። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን። እግዚአብሔር አምላክ ይህን ዓለም ካለመኖር ወደ መኖር ሲያመጣ በዓላማ ነው። ያለ ዓላማ ያለ ግብ የፈጠረው ፍጥረት የለም። እግዚአብሔር በዓላማ ለዓላማ ከፈጠራቸው ፍጥረታት መካከል አንዱ የሰው ልጅ ነው። እግዚአብሔር የሰው ልጅ ሲፈጥረው የፍጥረታት ራስ፣ የፍጥረታት ዘውድ፣ የፍጥረታት ጌጥ አድርጎ ነው የፈጠረው። የሰው ልጅ ከሌሎቹ ፍጥረታት እንዲልቅ፣ ከሌሎቹ ፍጥረታት እንዲከብር የሚያደርጉት በዋነኝነት ሶስት ነገሮች ናቸው። የመጀመሪያው በእግዚአብሔር አርአያና አምሳል መፈጠሩ። ይሄን ጸጋ ይሄን ክብር እግዚአብሔር ለማንም አልሰጠም። በአርአያው በአምሳሉ የፈጠረው የሰው ልጅን ብቻ ነው። ይሄን ለመላእክት አልሰጠም፣ ለሱራፌል አልሰጠም፣ ለኪሩቤል አልሰጠም፣ ሰማያውያን ለሆኑት በሙሉ አልሰጠም። ይሄን ጸጋና ይሄን ክብር እግዚአብሔር የሰጠው ለሰው ልጅ ብቻ ነው። ሰው በእግዚአብሔር አርአያና አምሳል ተፈጠረ ስንል ሰው የሁለት ዓለማት ባለቤት ሆነ ማለታችን። በለበሰው ሥጋ ይሄን ዓለም የሚታየውን፣ የሚዳሰሰውን፣ የሚጨበጠውን ዓለም መስሎ አህሎ ይኖራል። ዓለመ ሥጋን ገንዘብ አድርጎ የማይታየውን ረቂቁን ዓለም፣ መንፈሳዊውን ዓለም፣ ዓለመ ነፍስን ገንዘብ አድርጎ እንደሚኖር ሲገልጽና ሲያረጋግጥ እግዚአብሔር የሰው ልጅን በአርአያው በአምሳሉ ፈጠረ። ሰው በእግዚአብሔር አርአያና አምሳል ተፈጠረ ስንል በዋናነት ይሄን ማለታችን ነው። ይሄን ለማንም አልሰጠም። ይሄን ጸጋ ይሄን ክብር እግዚአብሔር የሰጠው ለሰው ልጅ። ይሄ መጀመሪያው። ሁለተኛው የሰው ልጅ ከሌሎቹ ፍጥረታት እንዲልቅ እንዲከብር የሚያደርገው እኛ ግን የማናስተውለው እግዚአብሔር ግን በተለያዩ መልኩ የገለጸው ስነ ተፈጥሯዊ ቅርጻችን ነው። ምንድን ነው ሁለተኛ? ንገሩኝ እስኪ። ስነ ተፈጥሯዊ ቅርጻችን። ገድለ አዳም የተባለው የክርስቲያናችን መጽሐፍ ስለዚህ ጥሩ አድርጎ ይተርካል። እግዚአብሔር አምላክ እንስሳቱን ሲፈጥራቸው መሬትን እያዩ ጎንበስ ብለው እንዲሄዱ አድርጎ ፈጠራቸው። የሰው ልጅ ሲፈጥረው ግን ቀጥ ብሎ ሰማይን እያየ ቀና ብሎ እንዲሄድ አድርጎ ፈጠረው። እንስሳቱን ጎንበስ ብለው መሬትን እያዩ አፈርን እያዩ እንዲሄዱ አድርጎ የፈጠራቸው እናንተ እንስሳት ሆይ ተስፋ የምታደርጓት፣ በተስፋ የምትጠባበቋት፣ በተስፋ የምትጋደሉላት፣ በተስፋ የምትጾሙላት፣ በተስፋ የምትሰግዱላት፣ በተስፋ የምትመጸውቱላት፣ ተስፋ ትንሣኤ ዘክብር፣ ተስፋ ትንሣኤ ሙታን፣ ተስፋ ርስት መንግሥተ ሰማያት የላችሁም፣ ሞታችሁ በስብሳችሁ በምድር ላይ ትቀራላችሁ ሲላቸው ጎንበስ ብለው እንዲሄዱ አድርጎ ፈጠራቸው። የሰው ልጅ ግን ተስፋ የምታደርጋት፣ በተስፋ የምትጠባበቃት ተስፋ ኢየሱስ ክርስቶስ፣ ተስፋ በሆነች ወንጌል ቃል የገባል፣ በተስፋ የምትጋደልላት፣ በተስፋ የምትመጸውትላት፣ በተስፋ የምትሰግድላት፣ በተስፋ የምትቆርብላት፣ በተስፋ እንዲህ ቁጭ ብለህ የምትማርላት ተስፋ ትንሣኤ ዘክብር፣ ተስፋ ትንሣኤ ሙታን፣ ተስፋ መንግሥተ ሰማያት አለ ሲለው ቀጥ አድርጎ ፈጠረዋል። ቀጥ አድርጎ ፈጠረው። ስለዚህ የሰው ልጅ በሁለተኛ ደረጃ ከሌሎቹ ፍጥረታት ተመልከቱ የሚልቅበት የሚከብርበት ሚስጥር አንዱ ይሄ። ሶስተኛው የሰው ልጅ ከሌሎቹ ፍጥረታት እንዲልቅ እንዲከብር የሚያደርገው ሌሎቹ ፍጥረታት ስለ ሰው ልጅ ጥቅም ተፈጠሩ እንጂ ሰው ስለ ሌሎቹ ፍጥረታት አልተፈጠረም። አዝርዕቱ፣ እጽዋቱ፣ አየሩ፣ ፀሐዩ፣ ጨረቃው እነዚህ ሁሉ ስለ እኔና ስለ እናንተ ክብር፣ ስለ እኔና ስለ እናንተ ልዕልና፣ ስለ እኔና ስለ እናንተ ታላቅነት እኛ እንድንማርባቸው እኛ እንድንጠቀምባቸው ተፈጠሩ እንጂ እኛ ለሌሎቹ ፍጥረታት አልተፈጠሩም። ግን ሰው ስለሱ ጥቅም ከተፈጠሩት ፍጥረታት ግን አንሶ ይታያል። ሌሎቹ ፍጥረታት ሚዛናቸውን ጠብቀው ይሄዳሉ። የሰው ልጅ ሚዛኑን አልጠበቀም። ይወድቃል፣ ይነሳል። ስለሱ ጥቅም፣ ስለሱ ክብር፣ ስለሱ ልዕልና ከተፈጠሩት ፍጥረታት አንሶ የሚገኝበት ሁኔታ አለ በሰው። ይሄ ያልቀዋል የሰው ልጅ፣ ይሄ ያገነዋል የሰው ልጅ። ተመልከቱ፣ ምንም እንኳን ሌሎቹ ፍጥረታት ስለ ሰው ልጅ ልዕልና፣ ስለ ሰው ልጅ ታላቅነት ቢፈጠሩ ሰው ደግሞ እነዛ የተፈጠሩትን ፍጥረታት እንዲጠብቃቸው እንዲንከባከባቸው እግዚአብሔር ተፈጥሯዊ በሆነ ቃል ኪዳን የሰው ልጅ ከሌሎቹ ፍጥረታት አስተሳሰብ። አንድ ምሳሌ ብቻ ልጥቀስላችሁ፣ ሁላችንም የምናውቀው ኦክሲጅን ታውቃላችሁ? የለም እዚህ ሀገር። ካርቦን ዳይኦክሳይድ ታውቃላችሁ? እሺ፣ እጽዋት ለእኛ ምንድን ነው የሚሰጡ? ሶስተኛ ክፍል አልፋችኋል ማለት ነው። ኦክሲጅን ነው የሚሰጡት። እኛ ለእነሱ ምንድን ነው የምንሰጠው? ካርቦን ዳይኦክሳይድ። በደንብ ተከታተሉ። አሁን እንደዚህ ግቢ ውስጥ ያሉት እጽዋት ሰብሰብ ብለው ራሳቸውን ነቅለው ሰላማዊ ሰልፍ ቢወጡና፣ መቼስ በዚህ ምድር ላይ ሰላማዊ ሰልፍ ያው የማይወድ የለም። እነሱም ተራችን ነው ሰላማዊ ሰልፍ ቢወጡና መጥተው አባታችን ጋር፣ አይ ብፁዕ አባታችን፣ የሰው ልጅ እየቆረጠን እየጨፈጨፈን አስቸግሮናል፣ እየረገጠን አስቸግሮናል። ከዛሬ ጀምሮ ሰው ለሚባል ፍጥረት ኦክሲጅን የሚባለው ንጥረ ነገር አናመነጭም፣ አንሰጥም ብለው ቢያምፁ የመጀመሪያ ሟች ማለት ማን ነው? ሟች? አቤት አቤት፣ ራሳቸው። ልክ ለምን እነሱ ኦክሲጅን እስካልሰጡ ድረስ እኛ ምን አናመነጭም? ካርቦን ዳይኦክሳይድ አናመነጭም፣ አናመነጭም። ወገኖች፣ በክርስትና ሕይወት ውስጥም እንዲህ ነው። አመፅ፣ ቃል ኪዳንን ማፍረስ፣ ቃል ኪዳንን መቁረጥ የመጀመሪያው የሚጎዳው ቃል ኪዳን አፍራሹን ነው። ቃል ኪዳን ቆራጩን ነው። ዓለም የሚተዳደረው በቃል ኪዳን ነው። እግዚአብሔር ዓለምን የሚያስተዳድረው በቃል ኪዳን ነው። ውሃዎች የሚመሩበት ቃል ኪዳን አለ።
ሰዎች የሚመሩበት ቃል ኪዳን አለ። የኔና የእናንተ ሰውነት ሳይቀር የሚመራበት ቃል ኪዳን አለ። ሁልጊዜ ቃል ኪዳን የሚያፈርሱ ሰዎች ተጎጂዎች ነው። ከመጀመሪያው ሰው ከአዳም ጀምሮ መንግስታት ለህዝቦች የሚገቡት ቃል ኪዳን አለ። ያን ቃል ኪዳን ሲያፈርሱ መጀመሪያ ተጎጂዎቹ መንግስታቱ ናቸው። ህዝብ ይነሳባቸዋል። መንበራቸው ምን ማለት ይጀምራል? መንቀሳቀስ፣ መነቃነቅ ይጀምራል። የሃይማኖት አባቶች ለክህነታቸው፣ ለሹመታቸው የሚገቡት ቃል ኪዳን አለ። መምህራን የሚገቡት ቃል ኪዳን አለ። ምዕመናን በቤተ እግዚአብሔር የሚገቡት ቃል ኪዳን አለ። ያን ቃል ኪዳን ሁሉ የሚያፈርስ ከሆነ መከራው የዛን ያህል ነው የሚመጣው። መጀመሪያ አመፅ የሚጎዳው አመፀኛው ነው። ልክ የሰው ልጅም እንደዛ ነው። በተመሳሳይ መልኩ አይ እኛ እጽዋት ምንም እየጠቀሙን ስላሉ ከዛሬ ጀምሮ እጽዋት ለሚባሉ ፍጥረታት ካርቦን ዳይኦክሳይድ አንሰጥም ብሎ ቢያመፅ መጀመሪያዎች ማለት ነው ሰው ነው። ለምን እሱ ካርቦን ዳይኦክሳይድ ሳልሰጥ ድረስ እነሱ ምን አይሰጡም? ኦክሲጅን አይሰጡም። እግዚአብሔር ዓለምን ተመልከቱ፣ ተፈጥሮን ከሰው ጋር ያስተዳደረበት ተፈጥሯዊ ቃል ኪዳን ይሄ ነው። ተመልከቱ፣ ተፈጥሯዊ ቃል ኪዳን። ስለዚህ የሰው ልጅ ፍጥረታትን የመጠበቅ የመንከባከብ ግዴታ አለበት። ስለዚህ ይሄ ሆኖ ግን ተመልከቱ፣ የሰው ልጅ ስለ ሌሎቹ ፍጥረታት ሳይሆን የተፈጠረው እሱ ለእሱ ጥቅምና ክብር የተፈጠረው። በእነዚህ ምክንያት የሰው ልጅ ከሌሎቹ ፍጥረታት ይልቃል፣ ይከብራል፣ ይገናል። ይህ መጀመሪያው ነው። አሁን ሁለተኛ ጥያቄ የሚሆነው ተመልከቱ፣ ሰው መሆኑ፣ ስጋ መልበስ፣ ሰብአዊ ፍጡር ሆኖ መገኘት፣ ስለ እነዚህ ሶስት ዋነኛ ምክንያቶች እንዲህ ከከበረ፣ እንዲህ ከላቀ ክርስትና እንዴት ይከብር ይሆን? ክርስትና እንዴት ይልቅ ይሆን? ሰው መሆን ማለትና ክርስቲያን መሆን ማለት ሁለቱ ለየቅል ናቸው። እጅግ የተራራቁ ጉዳዮች ናቸው። ሰው የሆነ ሁሉ ክርስቲያን አይደለም። ክርስቲያን የሆነ ሁሉ ግን ሰው ነው በለበሰው ስጋው። ይሄ ይልቃል። ተመልከቱ። ታዲያ ክርስትና ከሰውነት በላይ፣ ክርስትና ከሰብአዊነት በላይ፣ ክርስትና ስጋ ከመልበስ በላይ እንዲልቅ እንዲከብረው የሚያደርጉት በዋናነት ሁለት ነገሮች ናቸው፣ ወይም ስለ ሁለት ነገር። የመጀመሪያው የክርስትና ግቡ ርስት መንግስተ ሰማያትን ማስወረስ። ይሄ የመጨረሻው ክርስትና ግቡ። ይሄ ሰው በመሆናችን የምንታደለው አይደለም። ስጋ በመልበሳችን የምንታደለው አይደለም። ሰብአዊ ፍጡር ሆነን በመገኘታችን የምንታደለው አይደለም። ጥሪው ለሁሉም ነው። ጥሪው ለሁሉም ነው። ነገር ግን ሰው መሆን፣ ስጋ መልበስ፣ ሰብአዊ ፍጡር ሆኖ መገኘት፣ በስጋ መመላለስ ለመንግስተ ሰማያት የሚያበቃ ቢሆን ኖሮ አረሚው፣ ወንበዴው፣ ቀጣፊው፣ ከሃዲው፣ አጭበርባሪው በለበሰው ስጋ ሰው ነውና መንግስተ ሰማያትን በወረሰ ኖሮ። እኛም እንዲህ ቁጭ ብለን ባልተማር፣ ባልጾም፣ ባልቆረብ፣ ቤተክርስቲያን ባላስፈለገች፣ ክህነት ባላስፈለገ፣ መጠመቅ ባላስፈለገ፣ ሰው በመሆን ብቻ መንግስተ ሰማያት የምትገኝ ቢሆን ግን እንደዛ አይደለም። ያ ብቻም አይደለም። ሰው በመሆን ብቻ፣ ስጋ በመልበስ ብቻ መንግስተ ሰማያት የምትወረስ ቢሆን ኖሮ በጸጋው ብቻ ድነናል የሚለው የመናፍቃኑ ትምህርት ትክክል በሆነ ነበር። በሰውነት ብቻ የምትገኝ ሰውነት ለመንግስተ ሰማያት አያበቃም። ሰው መሆን ብቻ ለመንግስተ ሰማያትን ገንዘብ እንድናደርገው አደረገ። እሱም ብቻ እኮ አይደለም። መጾማችን፣ ማስቀደሳችን፣ እንዲህ ቁጭ ብለን መማራችን፣ መዘመራችን፣ ይሄ እንኳን በራሱ ግብ አይደለም። ግብ ወደ ሆነችው መንግስተ ሰማያት የምንዳረስባቸው ምዕራፎች ናቸው። ጾሙ ኃይል፣ ብርታት፣ ጽናት፣ በረከት፣ ረድኤት፣ እየሆነን ተመልከቱ፣ ግብ ወደ ሆነችው መንግስተ ሰማያት እንደርሳለን። ግብ ወደ ሆነችው መንግስተ ሰማያት እንደርሳለን። ስለዚህ መጀመሪያው ክርስትና ከሰውነት በላይ፣ ክርስትና ሰው ሆኖ ከመገኘት በላይ እንዲልቅ እንዲከብር የሚያደርግ አንዱ ምክንያት ይሄ ነው። ሁለተኛው ክርስትና ከሰብአዊነት በላይ፣ ክርስትና ሰው ሆኖ ከመገኘት በላይ እንዲልቅ እንዲከብር የሚያደርገው ሁለተኛው ምክንያት ክርስትና የመንግስተ ሰማያት ሹመኛ፣ የመንግስተ ሰማያት ባለስልጣን ታደርጋለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት መስሎ አስተምሯል። በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ስትመለከቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት መስሎ ያስተማረውን ትምህርት ታገኛላችሁ። እንዲህ ይላል፣ አንድ ጌታ ነበረ። ይህ ጌታ ራቅ ወዳለ አካባቢ ላይ ተነሳ፣ ባሮቹንም ጠራቸው። ለአንዱ አምስት መክሊትን ሰጠው፣ ለአንዱ ሁለት መክሊትን ሰጠው፣ ለአንዱ ደግሞ አንድ መክሊትን ሰጠው። ተመልከቱ፣ ይህ ጌታ የተለያየ መጠን ያለ ገንዘብ ሰጣቸው። በአቅም በአቅማቸው ልክ የተለያየ መጠን ያለ ገንዘብ ሰጣቸው። ግን ተመሳሳይ ትእዛዝን አዘዛቸው። ምን ብሎ? ወጥታችሁ ወርዳችሁ ደክማችሁ ለፍታችሁ ጥራችሁ ግራችሁ ከቀን ረፍታችሁ ከሌሊት እንቅልፋችሁ ማጅራቴ ይበጥ ሳትሉ ሆዴ ሙላ ሳትሉ ጥራችሁ ግራችሁ ከነትርፉ አምጡልኝ አላቸው። ወገኖቼ፣ የክርስትና ጉዞ የትርፍ ጉዞ ነው። ባሉበት የሚረገጥበት ህይወት አይደለም። ወይም በኖሩበት ህይወት የሚመጻደቁበት አይደለም። ክርስትና እየጨመሩ እያደጉ የሚኖርበት ህይወት ነው ክርስትና ወገኖቼ። እሱን ነው መፈተሽ ያለብን። ስንት ዘመን ቤተክርስቲያን መጣን? ስንት ዘመን ተማርን? ስንት ዘመን ቃለ እግዚአብሔር ሰማን? ስንት ዘመን ዘመርን? ስንት ዘመን አስቀደስን? ግን ባስቀደስነው ቅዳሴ ልክ፣ በጠጣነው ጠበል ልክ፣ በተመላለስንበት ልክ አድገናል ወይ? አትርፈናል ወይ? ጸጋ ብዙ ነው። ሀብት ብዙ ነው። እግዚአብሔር በሰጠን ጤና ተመልከቱ፣ በፈቀደልን እድሜና ዘመን አትርፈን ተገኝተናል ወይ? ያ ጌታ ከነትርፉ አምጡልኝ ነው ያለው። ያን ገንዘብ ራሱን አይደለም እኮ ያላቸው፣ ከነትርፉ። በቃ በዚህ ዘመን ምንድን ነው እሴት አለ ማለት እሴት ጨምረ አምጡልኝ አላቸው። ያ ጌታ ከብዙ ዘመናት በኋላ ተቆጣጠራቸው ይላል ወንጌሉ ስትመለከቱ፣ ተቆጣጠራቸው። ለአንተ አምስት ሰጥቼ ነበር፣ ለአንተ ሁለት ሰጥቼ ነበር፣ ለአንተ ደግሞ አንድ ሰጥቼ ነበር። ገንዘቤን አምጡ አላቸው። ያ ባለ አምስቱ ቀረበ። ጌታ ሆይ፣ እውነት ነው፣ አምስት መክሊትን ሰጥተኸኝ ነበር። ወጥቼ ወርጄ ደክሜ ለፍቼ አምስቱን 10 አድርጌዋለሁ፣ እንካ ገንዘብህን ተቀበለኝ አለው። ያ ባለ ሁለቱም መጣ። ጌታ ሆይ፣ እኔም እንደ ባልንጀራዬ ወጥቼ ወርጄ ደክሜ ለፍቼ ሁለቱን አራት አድርጌዋለሁ፣ እንካ ተቀበል። አትራፊዎች ምንም ጊዜ ቢሆን በጌታቸው በአምላካቸው ፊት ሲቀርቡ ልበ ሙሉዎች ናቸው። ብዙዎቻችን ሞት እንፈራለን አይደል? ለምን ትፈሩ ይመስላችኋል? ለምን የምትፈሩት? ለምን የምትፈሩት ሞት? ለምን የምትፈሩት? ብዙ ሰው ይሞታል እያየን ነው። እንደውም ብዙውን ጊዜ የለመድነው ነገር ኖርማል እየሆነ ነው መሄድ ያለበት አይደል? እኛ ግን ሞት እንፈራዋለን። ለምን? ለምን? አትርፈን ስለማንገኝ፣ በክርስትና ሕይወታችን ብዙ ጉድለት ስላለብን። የጎደለ ነገር ደግሞ ይንቦጫቦጫል። የተንቦጫቦጨ ነገር ነገር ያበላሻል።
ከገጠር የመጣችሁት እህቶቼ ወይ ታስታውሳላችሁ። ውሃ ስትቀዱ እንስራው ካልሞላ ከጎደለ ምንድን ነው የሚሆነው? ይንቦጫቦጫል። ሲንቦጫቦጭ ምንድን ነው የሚያደርገው? ልብስ ያበላሻል። የጎደለ ነገር ብዙ ጊዜ ይገዛል። ይሄ በስጋ ነው። ተመልከቱ። ደግሞ መንፈሳዊነት በክርስትና ደግሞ አስቡት። የክርስትና ጉድለት ደግሞ ምን ያህል ብልሽት እንደሚያመጣ። ስለዚህ ባለ ሁለቱና ባለ አምስቱ አቀረቡ። ጌታ ሆይ እንካ ገንዘብ ወጥተን ወርደን ደክመን አትርፈናል። ያ ጌታ ምን አላቸው? በጥቂት ታምናችኋል። ምን ማለት ነው? በጥቂት ታምናችሁ፣ ጥቂት በተባለችው በዚህ ምድር ላይ ታምናችኋልና ብዙ በተባለችው፣ ብዙ በተባለችው ቅዱሳን ነቢያት በከበሩባት ርስት መንግሥተ ሰማያት ገብታችሁ ተሾሙ፣ ተሸለሙ፣ ከጌታችሁ ከአምላካችሁ ጋር ሐሴትን አድርጉ አላቸው። ያ ባለ አንዱ መጣ። ሰነፍ ሰው ብዙ ጊዜ ንግግሩ አያምር፣ ጉድለቱ አይታየው፣ ጥፋቱ አይታየው፣ ወደ ውስጥ አያይ፣ ወደ ውጭ ነው የሚያየው። ሰነፍ ሰው የራሱን ጥፋት የራሱን ጉድለት ከማየት ይልቅ የሌላው ጉዳት፣ የሌላው ጥፋት፣ የሌላው ስህተት ይታየዋል። ውስጡን ማንነቱን ያለበትን ሕይወት መዝኖ ፈትሾ ተጸጽቶ ንስሐ ከመግባት ይልቅ ለኃጢአቱ፣ ለበደሉ፣ ለክፋቱ ምክንያት ይፈጥራል። ባለ አንዱ እንደዛ ነው የሆነው። ጌታ ሆይ አለ፣ አንተ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጽኑ ጨካኝ ጌታ መሆንህን ስለማውቅ ሌቦች፣ ቀጣፊዎች፣ አጭበርባሪዎች እንዳይቀሙኝ፣ እንዳይሰርቁኝ ፈርቼ ሰግቼ ተብቼ ገንዘብህን በጨርቅ ጠቅልዬ ቀበርኩት። ምን አለ? ቀበርኩት። የሐዲስ ኪዳን መተርጉማን ግሩም አድርገው በእውነት ተርጉመውታል። ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ፣ ሕግ ሳትሰጥ በአእምሮ ጠባይ አምልኩኝ የምትል ነህ። መምህራን ሳትልክ በስነ ፍጥረት ተመራምራችሁ ድረሱብኝ የምትል ነህ። ስለዚህ አላውያን ነገሥታት በስለት በጎመድ አስፈራርተው፣ ከሃዲያን መናፍቃን ተከራክረው ገንዘብ የተባለችውን ሃይማኖቴን እንዳያሳጡኝ ፈርቼ ሰግቼ በሕሊና መቃብርነት ቀበርኳታል። በምን መቃብርነት? በሕሊና መቃብርነት። እውነት ነው። እኛ ከምናውቀው፣ በአፋ እኛ ከምናውቀው መቃብር ተመልከቱ። የሕሊና መቃብር ይከፋል። የልቡና መቃብር ይከፋል። የሰውነት መቃብር ይከፋል። ብዙዎች ተመልከቱ፣ ብዙዎች የዚችን ቤተክርስቲያን ልዕልናዋን፣ ክብሯን፣ ታላቅነቷን፣ ገናንነቷን ቢያውቁም በሕሊና መቃብርነት የቀበሩ ብዙዎች ናቸው። ብዙዎች ናቸው። የጸበሉ፣ የታቦቱ፣ የመስቀሉ ፈዋሽነት፣ አዳኝነት ቢያውቁም ቢረዱ በሕሊና መቃብርነትና በልብ መቃብርነት የቀበሩ ናቸው ብዙዎች። ይሄን ያደረጉት ቀበርኩታል። ይህን ሰዓት ያ ጌታ ምን አለ? እኔ ካልዘራሁበት የማጭድ፣ ካልበተንኩበት የምሰበስብ ጽኑ ጨካኝ ጌታ መሆኔን ካወቅ ለምንድን ነው ገንዘቤን ወቅቱ ያልሰጠ? ስለዚህ ይሄን አኪተኛ ባሪያ አስወጡት፣ ጥርስ ማፋጨት፣ ለቅሶ ወዳለበት ወደ ገሃነመ እሳት ጣሉት። ተመልከቱ። ይሄን ምሳሌ ያለ ምክንያት አይደለም ያመጣሁት። በደንብ ተከታተላችሁ። ባለ አምስቱና ባለ ሁለቱ የመንግሥተ ሰማያት ሹመኞች የሆኑት፣ የመንግሥተ ሰማያት ባለስልጣን የሆኑት ከጌታቸው ከአምላካቸው ጋር እልፍኝ ወደ ተባለችው ርስት መንግሥተ ሰማያት ገብተው የተሾሙት የተሸለሙት ሰዎች ስለሆኑ አይደለም፣ ስጋ ስለለበሱ አይደለም። ክርስትና የምትጠይቀውን ትርፍ አትርፈው ስለተገኙ። ክርስትና የምትጠይቀው ሰማያት ሹመኛ ያልሆነው፣ የመንግሥተ ሰማያት ባለስልጣን ያልሆነው፣ ከጌታው ከአምላኩ ጋር እልፍኝ ወደ ተባለችው ርስት መንግሥተ ሰማያት ገብቶ እንዳይሾም እንዳይሸለም የተከለከለው ሰው ስላልሆነ፣ ስጋ ስላለበሰ፣ ሰብአዊ ፍጡር ሆኖ ስላልተገኘ ሰው ክርስትና የምትጠየቀውን ትርፍ አልፎ ስላልተገኘ። ስለዚህ ሰው ከመሆን ምን ይበልጣል? ንገሩ። ምን ይልቃል? ክርስቲያን መሆን ይበልጣል። ይልቃል ክርስትና። ክርስትና ይልቃል። ክርስትና ይከብራል። እንግዲህ ተመልከቱ። ስለ እነዚህ ሁለት ምክንያቶች ክርስትና ሰው ከመሆን እንዲህ ከላቀ፣ እንዲህ ከከበረ፣ ያ ብልጫ ያለው ክርስትናችን የተመሰረተበት መሰረት ምንድን ነው? ምንድን ነው መሰረቱ? የእኛ ክርስትና መሰረት አለው። በመሰረት ላይ ነው የተጣለው። ይሄ ብልጫ ያለው ክርስትናችን፣ ይሄ ላቅ ያለው ክርስትናችን ሰው ሆኖ ከመገኘት በላይ የሚከብረው የሚልቀው ክርስትናችን የተመሰረተበት መሰረት በዋናነት ሶስት ነው። የመጀመሪያው ወልድ ዋህድ በሚለው መሰረተ እምነት ነው። ምንድን ነው? ወልድ ዋህድ በሚለው መሰረተ እምነት ነው። እሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እሱ የቅዱስ ጴጥሮስ እምነትና ምስክርነት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ እንዲህ ይላል። እሱን ላንብብላችሁ። ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያቱ አንዱ ነው ይሉታል። እርሱም እንዲህ አላቸው፣ እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም አለ። ስለ ቃሉ እግዚአብሔር አምላክ የተመሰገነ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰበሰባቸው። የሰው ልጅ ሰዎች ማን ይሉታል? ማን ይሉታል? ምንስ ብለው ይገልጹታል? ምንስ ብለው ይተረጉሙታል አላቸው። አንዳንዱ ንጽሕናህን አይተው ዮሐንስ ነው ይሉሃል። አንዳንዱ ቅድስናህን አይተው ኤልያስ ነው ይሉሃል። ከነቢያቱ አንዱ ሙሴ ነው ይሉሃል። ከነቢያቱ አንዱ ሄኖክ ነው ይሉሃል። ተውት ይህን አሉባልታ፣ ተውት ይሄን ሐሜት፣ ሌላው ሌላው የሚለውን ተውት። እናንተ የኔ ደቀ መዛሙርት ስትራቡ በተአምር ያበላኋችሁ፣ ስትጠሙ በተአምር ያጠጣኋችሁ፣ ስትታመሙ በተአምር የፈወስኳችሁ እናንተ የኔ ደቀ መዛሙርት ውሎዬን አዳሬን የምታውቁ፣ ቀን ቀን ለሕዝቡ ያስተማርኩትን ማታ ማታ በኤሎን ዋሻ የምተረጉምላችሁ እናንተ የኔ ደቀ መዛሙርት ምን ብላችሁ ትገልጹኛላችሁ? ምንስ ብላችሁ ትገልጹኛላችሁ? ምንስ ብላችሁ ትተረጉሙኛላችሁ? የእናንተን ንገሩኝ አላቸው። ንገሩኝ እናንተ፣ ሌላውን ተውት፣ በውጭ ያለው የሚለውን ተውት። እውነት ነው። ትላንት የዚች ቤተክርስቲያን ራሷ የሆነው ክርስቶስ ይህን ጥያቄ ጠይቋል። ዛሬ አካሉ የሆነችው ቤተክርስቲያን እያንዳንዳችን ይህን ጥያቄ ትጠይቃለች። ምን ብላችሁ ትገልጹኛላችሁ? ምንስ ብላችሁ ትገልጹኛላችሁ? ምንስ ብላችሁ ትተረጉሙኛላችሁ? ምንስ ብላችሁ ታመሰግኑኛላችሁ? ሌላውን ተውት። እናንተ በ40 ቀን በ80 ቀን የሥላሴ ልጅነትን ሰጥቼ ያከበርኳችሁ እናንተ የኔ ምዕመናን ምን ብላችሁ ትገልጹኛላችሁ? ምንስ ብላችሁ ትተረጉሙኛላችሁ? 40 ዓመት፣ 30 ዓመት፣ 20 ዓመት፣ 10 ዓመት ድጓውን፣ ጾመ ድጓውን፣ ብሉያቱን፣ ሐዲሳቱን፣ መጽሐፍቱን፣ ነገረ መለኮቱን የተማራችሁት እናንተ የኔ ሊቃውንት ምን ብላችሁ ምንስ ብላችሁ ትተረጉሙኛላችሁ? አሐዱ አብ ቅዱስ ብለህ የቀደስከው ካህን፣ ጸልዩ ብለህ የቀደስከው ካህን ምን ብለህ ትገልጽኛለህ? ምንስ ብለህ ትተረጉመኛለህ? ምንስ ብለህ ታመሰጥረኛለህ? ሌላው ተውት። ሌላው ብዙ ነገር ይላል። ሌላው ገድላቱን ያጣጥላል፣ ቅዱሳን መጽሐፍቱን ያጣጥላል፣ ታምር መጽሐፍቱን ያጣጥላል፣ ቅዳሴውን ያጣጥላል፣ ውዳሴውን ያጣጥላል፣ ማህሌቱን ያጣጥላል፣ ጸበሉን፣ ታቦቱን፣ እሱን ተውት። እናንተ የኔ ልጆች በማህሌቱ የተሳተፋችሁ፣ በሰዓታቱ የተሳተፋችሁ፣ ቅዳሴውን ያጣጠማችሁ እናንተ የእኔ ምዕመናን ምን ብላችሁ ትገልጹኛላችሁ? እውነት ነው፣ ግን ምን ብለን እንደምንገልጻት ይህን ለራሳችን ነው፣ ለሕሊናችን። የቱ ጋር ነን? ቤተ ክርስቲያን እንዴት ነው የምንገልጻት? እኛ ቤተ ክርስቲያን ውስጥ ነው ያለነው። ቤተ ክርስቲያን በእኛ ልብ ውስጥ ነች ያለችው። እስቲ ቆም ብላችሁ ጠይቁ። በአካል ቤተ ክርስቲያን ውስጥ መኖርና ቤተ ክርስቲያንን በልባችን መትከል ይለያል ወገኖች። ቤተ ክርስቲያን በልባችን ታትማለች ወይ? ሚስጥራቷ በልባችን ታትሟል ወይ? ስርዓተ ክህነቱ ታትሟል ወይ? ስርዓተ ቅዳሴው ታትሟል ወይ? ለጸበሉ፣ ለታቦቱ፣ ለክብረ ክህነቱ ያለን ፍቅር በልባችን ታትሟል ወይ? ይህን ነው መጠየቅ ያለብን። በአካልም አለ። ብዙዎች እኮ ወገኖች ቤተ ክርስቲያን በልባቸው ታትማ፣ ቤተ ክርስቲያን በልባቸው ተሰርታ፣ ግን እንደናንተ እንዲህ ቁጭ ብለው መማር እየፈለጉ፣ ማስቀደስ እየፈለጉ፣ ማመስገን እየፈለጉ፣ ግን በአካል የራቁ በልብ ግን አብሮ ክርስቲያን ጋር ያለው። ምንድን ነው በልባችን የተተከለው? ይህ ዘመን ክፉ ዘመን ነው። ፍቅረ ቤተክርስቲያንን ከልብ እየነቀለ በልባችን ዘረኝነት ቆሟል። ጎሰኝነት ቆሟል። ከቤተ ክርስቲያን ልዕልና፣ ከቤተ ክርስቲያን ክብር፣ ከቤተ ክርስቲያን ታላቅነት ይልቅ ጎሰኝነቱ ገኗል። እሱን እንንቀለው፣ እሱን እናርቀው። ያን ሰዓት ነው ቤተክርስቲያን በልባችን የታተመችው ወገኖች። ቤተክርስቲያን ግን በልባችን ከታተመች ምንም ያህል ተመልከቱ፣ ሰዎች በአካል ቢያርቁን ቤተክርስቲያን ልባችን ካለ አብራናለች። ያችን የንዕማን ሰራተኛ ታስታውሱ የለ? ያችን የንዕማን ሰራተኛ ከእስራኤል ወደ ሶሪያ በግዞት የተላከች ነች። ተማርካ የሄደች ነች። የሄደችበት አገር ደግሞ የባርነት ሀገር ነው። ተመልከቱ። ጣዖት የሚመለክበት፣ እግዚአብሔር አይታወቅበትም። ከዛም አልፎ ተርፎ ጣዖት በሚመለክበት ቤት ውስጥ ሰራተኛ ሆና የገባች ነች። ያቺ የንዕማን ሰራተኛ፣ ያቺ ምርኮኛ ግን ልቧ ውስጥ ኢየሩሳሌም ታትማ ነበር። ልቧ ውስጥ ኢየሩሳሌም ከትማ ነበር። ሁሌ ልቧ ወደ ኢየሩሳሌም ነው። ኢየሩሳሌም ሁሌ ትናፍቃለች። ተመልከቱ። ምንም እንኳን ተመልከቱ፣ ጣዖት በሚመለክበት አገር ብትኖር፣ ጣዖት ተንከባካቢ በሆኑ ጌቶቿ ስር ብትኖር፣ ሁሌም በሕሊናዋ፣ ሁሌም በልቧ አምልኮተ እግዚአብሔር የሚመለክባት ኢየሩሳሌም ተተክላ ስለነበር ሊለውጧት አልቻሉም። ወደ ጣዖት ሊወስዷት አልቻሉም። የሶርያ ጣዖት አምልኮ እሷን ሊቀይራት ሊያሸንፋት አልቻለም። ጭራሽ ተመልከቱ፣ ከራሷ አልፎ የንጉሱ ጦር አዛዥ የሆነው ንዕማንን የፈውስ ምክንያት ሆና የታደገች ነች። ወገኖች፣ ስደት ሃይማኖት አያስቀይርም። እኛ ወይ የኢኮኖሚ ወይ የፖለቲካ ስደተኞች እንጂ የሃይማኖት ስደተኞች አይደለም። የትም እንሂድ፣ የትም እንግባ፣ ልባችን ውስጥ ቤተ ክርስቲያንን፣ ልባችን ውስጥ ክርስትናን፣ ልባችን ውስጥ የአባቶቻችንን ትውፊት ስራ አቁመን ከሆነ ግን ማንም አይቀይርም። ዓለሙን እንቀይራለን። እሱን ነው መፈተሽ ያለብን። እሱን ነው ማየት ያለብን። ክርስቶስ ግን ከሰው ወገን መልስ የሚሰጠው አላጣም። ቅዱስ ጴጥሮስ ተነሳ፣ አንተ የሕያው እግዚአብሔር ልጅ ነህ፣ ወልድ ዋሕድ ነህ አለው። ወልድ ዋሕድ ነህ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድ የሚለው የቅዱስ ጴጥሮስን እምነትና ምስክርነት መሰረተ ቤተ ክርስቲያን አደረገው፣ መሰረተ ክርስትና አደረገው። ይሄ ብልጫ ያለው ክርስትናችን፣ ይሄ ላቅ ያለው ክርስትና የተመሰረተበት አንዱ መሰረት ወልድ ዋሕድ በሚለው መሰረተ እምነት። ይሄ ሁለተኛው ይሄ ብልጫ ያለው ክርስትናችን የተመሰረተበት ሁለተኛው መሰረት ነቢያትና ሐዋርያት ስለ ወልድ ዋሕድ ባስተማሩት መሰረተ ትምህርት ላይ ነው። መሰረተ ትምህርት ላይ ነቢያት ምን አሉ? ነቢያት ይወርዳል፣ ይወለዳል ብለው ሰበኩ፣ ጮኹ፣ ተቀዱ። የነቢያት ልጆች የሆኑት ሐዋርያት የነቢያት አባቶቻቸውን ስብከት፣ ትምህርት ተቀብለው ወረደ፣ ተወለደ፣ ለቤዛ ዓለም፣ ለድህነት ዓለም ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን በክብር ተነስቶ ወደ ሰማይ ዐረገ ብለው ሰበኩ። የሐዋርያት ልጆች የሆኑ ሐዋርያን አበው ይሄን ተቀብለው በብዙ ኅብር በብዙ ምስጢር ተረጎሙት፣ አመሰጠሩት። ይሄ ነው መሰረተ ትምህርት። ተመልከቱ። ሐዋርያት፣ ነቢያት፣ ሊቃውንት በየዘመናቱ የተነሱ አባቶቻችን ስለ ወልድ ዋሕድ ያስተማሩ መሰረተ ትምህርት ሁለተኛው መሰረተ ቤተክርስቲያን ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ኢየሱስ ክርስቶስ ነው አለ። ኢየሱስ ክርስቶስ ነው። ስለዚህ ተመልከቱ፣ ትምህርቱ ከተለወጠ መሰረተ እምነቱ ይለወጣል። መሰረተ እምነቱ ከተለወጠ ስርዓተ አምልኮ ይለወጣል። ስርዓተ አምልኮ ከተለወጠ ስርዓተ ክህነቱ ይለወጣል። ስርዓተ ክህነቱ ከተለወጠ መሰረቱ መሰረቱን ይስታል፣ መሰረቱን ይለቃል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል መሆኑን ክዶ ነቅፎ አጠይፎ ማመንን ማስተማር ይጀምራል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 1 ላይ መሰረትን ደግመን አንመስርት አለ። አንመስርት አለ። ምዕመናን ብትሆኑ ወልድ ዋሕድ ከሚለው መሰረተ እምነት ውጭ፣ ነቢያት ስለ ወልድ ዋሕድ ካስተማሩት መሰረተ ትምህርት ውጭ እንማር አትበሉ። ሊቃውንትም ወልድ ዋሕድ ከሚለው መሰረተ እምነት ውጭ እናስተምር አትበሉ። መሰረቱ አንዴ ተመስርቶ አንዴ ተጥሏል። ይሄ ሁለተኛው መሰረት። ሶስተኛውና የመጨረሻው ይሄ ብልጫ ያለው ክርስትናችን የተመሰረተበት ሶስተኛው መሰረት ምክረ እግዚአብሔርን፣ ፍቃደ እግዚአብሔር የምናውቅበት የምንረዳ ምክረ ካህን ነው። ምክረ ካህን ምን ማለት መሰላችሁ? ልክ የመሰረተ እምነት ለውጥ ምን ያመጣል ብያችኋለሁ? የስርዓተ አምልኮ ለውጥን ያመጣል። የስርዓተ አምልኮ ለውጥ የስርዓተ ክህነትን ለውጥ ያመጣል። የዚህ ለውጥ ደግሞ ፍጻሜው የሃይማኖት ድቀትን ያመጣል፣ ውድቀትን ያመጣል። ልክ እንደዛ ሁሉ የመሰረተ ትምህርቱ ብቻ እኮ አይደለም። በምክረ ካህን፣ በፍቃደ ካህን አለመመራት፣ አለመጓዝ ፍጻሜው የሃይማኖት ድቀትን ያመጣል። የተሰበረች ምግባር የምትጠገነው፣ የታመመች ምግባር የምትጠገነው፣ የምትፈወስ በምክረ ካህን፣ በፍቃደ ካህን ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምክረ ካህንን ፍቃደ ካህንን ምን አለ? መሰረተ ቢስ ያደረገው። ለዚህ ነው ራስን ለማን አሳይ የተባለ? ለካህን አሳይ። ለካህን አሳይ። ስንቶቻችሁን የንስሐ አባት ያላችሁ? እስቲ ንስሐ አባት ያላችሁ? እሺ፣ ፌስቡክ ያላችሁ? እስቲ ንስሐ አባት ያላችሁ? አውጡ፣ አትፍሩ። አይ፣ ብዙ ናቸው፣ ብዙ ናቸው አባታችን፣ ብዙ አሉ። ስለዚህ ይሄ ነው ይላችሁ የአንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ ኦርቶዶክሳዊ ከሚሰኝ አንዱ በምክረ ካህን በፍቃደ ካህን ነው። በምክረ ካህን በፍቃደ ካህን የማይጓዝ ኦርቶዶክሳዊ ነው። ኦርቶዶክስ የመሆንና ያለመሆን ጉዳይ እየነገርኳችሁ። የምርጫ ጉዳይ አይደለም። መርጠን የምናደርገው መርጠን የምንተወው ጉዳይ አይደለም። ተመልከቱ። ልክ የመሰረተ እምነት ለውጥ የሃይማኖት ውድቀትን እንደሚያመጣ የምግባር ውድቀትን ፍጻሜው የሃይማኖት ውድቀትን ስለሚመጣ የታመመች የተሰበረች ሰው የምትጠገነው የምትፈወሰው በምክረ ካህን። ስለዚህ ወገኖች ንስሐ አባት የሌላችሁ ንስሐ አባት ያዙ። በምክረ ካህን በፍቃደ ካህን ማትጓዙ ካላችሁ ተጓዙ። ይሄ ዘመን ቢበልጥ እንደውም የሚያስፈልግበት ይሄ ሶስተኛው መሰረት፣ ይሄ ሶስተኛው መሰረት። እንግዲህ መሰረቱ ይሄ ከሆነ ብልጫ ያለው ክርስትናችን የተመሰረተባቸው መሰረቱ እነዚህ ከሆኑ ለዚህ መሰረት ብልጫ ላለው ክርስትናችን፣ ላቅ ላለው ክርስትናችን ወቅታዊ ፈተናው ምንድን ነው? ስለ ሁለት ነገሮች ብቻ እናያለን። ምንድን ነው ወቅታዊ ፈተናችን? የመጀመሪያው ቅይጥነት ነው፣ ወይም እንግሊዝኛው syncretism ይባላል። ቅይጥነት። ይሄ ቅይጥነት ወይም የቅይጥነት አስተሳሰብ የመንፈሳዊነትና የዓለማዊነት መቀላቀል፣ የሁለቱ ቅይጥ። አንዳንዱ ተመልከቱ፣ አንገቱ ላይ ማህተብ አስሯል፣ ትልቅ ማህተብ አስሯል። ግን ዓርብ ሮብ የሚበላው ግን እሱ ነው፣ አይጾምም። አንዳንዱ ማህተብ አንገቱ ላይ አስሯል፣ የፍቅር ምልክት የሆነው ግን የሚደባደበው እሱ፣ ጫት ተራ የሚገኘው እሱ። ይሄ ነው ቅይጥነት፣ የመንፈሳዊነትና የዓለማዊነት ቅይጥነት ድብልቅልቅ ብሎብናል። ወይ ለይቶልን ዓለማውያን ነው፣ ወይ ለይቶልን መንፈሳዊ፣ ሁለቱን እያጣቀሱ ሁለቱን እየቀላቀሉ መጓዝ። ይሄ ብልጫ ላለው ክርስትናችን ወገኖች እጅግ ፈተና ሆኗል። እጅግ ፈተና ሆኗል። ትልቁ ፈተናችን ይሄ ዘመን በተለይ በተለይ በዚህ በምዕራቡ ዓለም የምንኖር ኦርቶዶክሳን አንዱ የምንፈተንበት ፈተና ይሄ ነው። ምክንያቱም የምንኖርበት ዓለም፣ የምንኖርበት አገር የሚተዳደርበት ስርዓት ባህል አሁን የዓለም ስርዓተ ኢኮኖሚ በጣም የተቀየረበት ዘመን ነው። ይሄ አሁን ያለንበት ስርዓተ ኢኮኖሚ ለእሴት፣ ሰዋዊ ለሆነ እሴት ዋጋ ሳይሆን የሚሰጠው ቁሳዊ ለሆነ እሴት ዋጋ የሚሰጥበት ነው። ይሄ እሴት ሃይማኖታዊ እሴት፣ ባህላዊ እሴት እየጠፋ ቁሳዊ እሴት ደግሞ እየተካ በመምጣቱ ሰው በዛ አምሳል ነው እየተቀረጸ ያለው። ክርስትናንም በትርፍ ልክ የሚያዩ፣ ክርስትናንም በቁስ ዋጋ የሚያዩ ሰዎች እየተፈጠሩ ነው። ይሄ ትልቅ ፈተና፣ ትልቅ ፈተናችን አንዱ እየተፈተንበት ያለው ይሄ ነው። ሁለተኛው ጎሰኝነት ነው። ጎሰኝነት መልኩ ብዙ ነው። በነገራችን ላይ ብዙ ነው። እኛ የምናውቀው ይሄ የአጥንትና የስጋን ጎሰኝነቱን ብቻ የምንመለከተው ብዙ መልክ ያለው ነው። የዘመን ጎሰኝነት አለ። የአንድ ዘመን ሰው መሆን አለ። ቀድሞ የመምጣት ጎሰኝነት አለ። ምንቧደን አደረጃ ብዙ ምንፈጥራቸው እንትኖች አሉ። እነዚህ ሁሉ ፈተና ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ይሄ ብልጫ ያለው ክርስትናችን መሰረቱን ሳይስት፣ መሰረቱን ሳይለቅ፣ ሳይበረዝ ሳይከለስ ከትውልድ ወደ ትውልድ እንዲተላለፍ ከፈቀድን ከኛ ሁለት ነገሮች ይጠበቃሉ። እነዚህ ሁለት ነገሮች ጠቅሼ ትምህርቴን አጠቃልላለሁ። ሁለት መሰረታዊ ነገሮች ይጠበቃሉ። አንዱ ለዚች ቤተክርስቲያን ሰው መፍጠር። ሰው በዋናነት በሁለት መልኩ ይፈጠራል። አንዱ በአስተዳደግ ነው። ማንም ሰው የአስተዳደግ ውጤት ነው። ማናችንም ብንሆን የአስተዳደጋችን ፍሬዎች ነው። አንዱ ለቤተክርስቲያን ሰው የምንፈጥረው ልጆቻችን እንዴት ነው የምናሳድጋቸው? የጋብቻ ህይወታችን፣ የትዳር ህይወታችን እንዴት ነው? እንዴት ነው የትዳር ህይወት፣ የጋብቻ ህይወት ልክ እንደዚህ ነው። በዓለም ላይ ሁለት ነገሮች በአንዲት ጥይት ጩኸት ይጀምራሉ። ስንት ነገሮች? ሁለት ነገሮች በአንዲት ጥይት ይጀምራሉ። አንዱ ጦርነት ነው፣ አንዱ ሩጫ ነው። ሁለቱም የሚጀምሩት ግን በአንዲት ጥይት ጩኸት ነው። ሁለቱም የሚጀምሩት ሁለቱ ውስጥ ድል ማድረግ አለ፣ ድል መደረግ አለ፣ ማሸነፍ አለ፣ መሸነፍ አለ። ነገር ግን በጦርነት ውስጥ ያለ ድል ወይም አሸናፊነት እልቂት አለበት፣ ለቅሶ አለበት፣ የአካል መጉደል አለበት። በሩጫ ውስጥ ያለው ድል ግን ሰላማዊ ነው። የትዳር ህይወትን፣ የጋብቻ ህይወትን፣ የፍቅር ህይወትን ጦርነትን ማድረግ ይቻላል። የህይወት ሩጫ ማድረግ ይቻላል። በተጋቢዎቹ ምርጫ ነው። ተመልከቱ። ያቺ ጋብቻ የመሰረትንባት ዕለት፣ በጋብቻ የተጣመርንባት ዕለትና ሰዓት ጥይቷ የጮኸችበት ዕለት ነች። ጥይቷ የጮኸች ግን በእኔና በእናንተ በተጋቢዎቹ ወይም በፍቅር በተጣመሩት ሰዎች መካከል ባለ ግንኙነት ግን ይወሰናል። ወደ ጦርነት መውሰድ ቤቱን የቡጢ ቤት ማድረግ ይቻላል። የትርምስ ቤት ማድረግ ይቻላል። ቤቱን የመተሳሰብ፣ የመፈቃቀድ፣ የመስማማት ቤት አድርጎ ህይወት ወደ ሆነች መንግስተ ሰማያት መጓዝ ይፈልጋል። ስለዚህ የትዳር ህይወትን ማስተካከል ማለት ትንሿን ቤተክርስቲያን አይደለም፣ ትልቋን ቤተክርስቲያን መስራት ነው። ቅዱስ ዮሐንስ አፈወርቅ የጋብቻ ህይወት ትንሿ ቤተክርስቲያን እያለ ይጠራታል። ትንሿ፣ ትልቋ ቤተክርስቲያን፣ ትልቋ ሀገር የምትሰራው በትንሿ ቤተክርስቲያን፣ በትንሿ አገር የትዳር ህይወት። ጳጳስ ከየትም አይመጣ፣ ቆሞስ ከየትም አይመጣ፣ መሪጌታ ከየትም አይመጣ፣ መነኩሴ ከየትም አይመጣ፣ ከሰማይ ነው የሚመጡት፣ ከዚሁ ከትዳር ህይወት። በጎ የአገር መሪዎች፣ በጎ ዳኞች፣ ፍትህ የማያጓድሉ፣ ሁሉንም በእኩል የሚያዩ፣ የምንፈልገው አይነት የአገር መሪ፣ የምንፈልገው አይነት የፖለቲካ ሰውነት ያለው ሰው የሚመጣው ከዚህ ህይወት ነው። ከየትም አይመጣም። ከትርምስ፣ ከብጥብጥ፣ ከጥላቻ፣ ጠብ፣ ክርክር ከነገሰበት የትዳር ህይወት በምንም ተአምር የለም በጎ ሰዎች ሊወጡ አይችሉም። በጣም exceptional ካልሆኑ በስተቀር ሊወጡ አይችሉም። መቼስ የጀርመን እየኖራችሁ የሂትለርን ታሪክ ሳትሰሙ አታልፉም። መቼስ ሂትለር ጀርመን ላይ ምን እንዳደረገ፣ ግን የሂትለር ቤተሰቦችንም ታሪክ አብራችሁ ማጥናት። ሂትለር ለምንድን ነው እንደዛ የሆነው? ቤት ውስጥ ያያቸው የነበሩት ነገሮች ምንድን ናቸው? ቡጢ የነገሰበት፣ ጥላቻ የነገሰበት ቤት ነው። እና እናቱ ትከሻ ላይ ተቀምጦ እናቱ ምን ይላታል? "Mom, one day I will be astonish the world" ይላል። አንድ ቀን ዓለምን አስደንቃለሁ። እውነት ነው፣ አስደነቀ። 6 ሚሊዮን አይሁዶች ጨፍጭፎ። ትዳርን ማስተካከል የነገዋን ቤተክርስቲያን ተመልከቱ። የነገዋን ቤተክርስቲያን ጭምር መትከል ነው። የአንዲት ግብፃዊት እናትን ታሪክ ልንገራችሁ፣ ጥሩ ትምህርት ስለሚሆን። እቺ እናት ሁሌ ስለ ልጆቿ ትጨነቃለች፣ ሁሌ ትጠበባለች።
በመጡ ቁጥር፣ አበይት በዓላት በመጡ ቁጥር ለልጇ የምትሰጣቸው፣ ለልጆቿ የምትሰጠው አንድ አይነት ነው፣ ተመሳሳይ ስጦታዎች። የእመቤታችን የንጽሕተ ንጹሐን ድንግል ማርያምን ምስለ ፍቁር ወልዳ ስዕል ትሰጣቸው፣ ሁሌ ትሰጣቸዋለች። ግን አንድ ነገር በልቧ ውስጥ ጥርጣሬ ገባ። እውነት እኔ እንደማስበው፣ እኔ እንደምጨነቀው፣ እኔ እንደምጠበበው በልጆቼ ልብ ውስጥ የእመቤታችንን ጣዕሟ፣ ፍቅሯ በእውነት በልባቸው ውስጥ ተቀርጿል? ይህን ማረጋገጥ አለብኝ አለች። ልጆቹ ትምህርት ቤት ሰደደች። ትምህርት ቤት ሰደደችና ጸሎት ክፍላቸው ገብታ ግድግዳ ላይ የሰቀሉትን የእመቤታችን ምስለ ፍቁር ወልዳ ስዕሎች በሙሉ ልቅቅ አድርጋ ወረደችና ሳጥን ውስጥ ደበቀች። ልጆቹ ከትምህርት ቤት መጡ። ከትምህርት ቤት እንደመጡ ሁልጊዜ አንድ ነገር አስለምደዋል። መክሰስ ከመብላታቸው፣ ወደ ጥናት ከመሄዳቸው፣ ወደ ጨዋታ ከመሄዳቸው በፊት ጸሎት ክፍላቸው ገብተው መጸለይ ለምደዋል። የእኛ ልጆች እንደዛ ናቸው። ይጸልያሉ፣ ሲበሉ ይጸልያሉ፣ ቤት ሲገቡ ይጸልያሉ። ይህን አስተምረናቸው ነው ወይስ የ game አጠቃቀሙን ብቻ ነው ያስተማርናቸው? ልክ ቤት ስንገባ ከበር ላይ ሞባይል የሚነጥቁ ልጆች ነው ያሉ። እንግዶችም ሲመጡ ሞባይል የሚነጥቁ ልጆች ነው ያፈራነው ነው ወይስ ጉልበት ስመው አክብረው ተቀብለው እጅ ነስተው ነው ልጆቻችን ያሉ? እቺ ሴት ይህን አስለምዳቸዋለች። እንደለመዱት ከትምህርት ቤት መጥተው ቦርሳቸውን አስቀምጠው ጸሎት ክፍላቸው ሄዱ። የተለመደው ጸሎታቸውን ሊያደርሱ ልክ ጸሎት ክፍላቸው ሲገቡ ያ የተለመደው ድባብ የለም። የእመቤታችን ንጽሕተ ንጹሐን ድንግል ማርያም ምስለ ፍቁር ወልዳ ስዕል ከግድግዳው ላይ ወድቋል። አዘኑ፣ እሪ ብለው አለቀሱ። እናታቸው ጉልበት ላይ ተደፍተው እማማ፣ ማን ነው የእናታችንን የንጽሕተ ንጹሐን ድንግል ማርያም ምስለ ፍቁር ወልዳ ስዕል የወሰደብን ማን ነው? እባክሽን ስዕሉን አስመልሽልን ብለው ስቅስቅ ብለው አለቀሱ። ግና ብላቴና ነበሩ። እንግዲህ መጽሐፍ ቅዱስ ይህ ብላቴና የሚላቸው ከ10 ዓመት እስከ 18 ዓመት ያሉትን ብላቴና እያለ የሚጠራቸው በዛ ዕድሜ ውስጥ ያሉ ናቸው። ያቺ ብልህና አይ አይዟችሁ፣ የወሰደባችሁ ሰይጣን ዲያብሎስ ነው። አሁን እዚህ ማልቀስ ጥቅም የለውም። ኑ ቤተክርስቲያን እንሂድ፣ ለልጇ ንገሩት፣ እሱ ያስመልስላችኋል። ደስ አላቸው። አብራቸው ቤተክርስቲያን ይዛ መጣች። ልክ ቤተክርስቲያን እንደደረሱ አውደ ምሕረቱ ላይ ድፍት ብለው ስቅስቅ ብለው አለቀሱ። ጌታችን ሆይ፣ መድኃኒታችን ሆይ፣ አምላካችን ሆይ፣ እባክህን የእናትህን የእናታችንን የንጽሕተ ንጹሐን ድንግል ማርያምን ምስለ ፍቁር ወልዳ አስመልስልን ብለው አለቀሱ። እናት አይደለች አላስችላት አለ። በቃችሁ፣ አሁን ነግራችሁታል፣ እሱም ያስመልስላችኋል አለች። ይዛቸው ወደ ቤት ሄደች። እነሱን ምግብ ክፍል ውስጥ አስቀምጣ ያን የደበቀቻቸውን ስዕሎች በሙሉ አውጥታ ሰቀለች። እስቲ ግቡና እዩ አለቻቸው። ሮጠው ገብተው ሲያዩ ያ የተለመደውን ድባብ አዩት። ደስ አላቸው። አስቀድመው ተመልከቱ፣ ያለቀሱትን ያህል ለቅሶ ደስታቸው ብዛት አለቀሱ። አብረው ጸለዩ። ወገኖቼ፣ እቺ ሴት በዚህ ሂደት ልጆቿን ሶስት ነገር አስተምራቸዋለች። የመጀመሪያው ራሷ አረጋገጠች። ተመልከቱ፣ ልጆቹ በእመቤታችን ላይ ያላቸውን ፍቅር ምን እንደሆነ አረጋገጠች። ተመልከቱ። ሲቀጥል ደግሞ ተመልከቱ፣ መከራ ሲገጥም፣ ፈተና ሲገጥም የት ሄደው መጸለይ እንዳለባቸው በተግባር አስተማረቻቸው። ሶስተኛ የሰው ልጅ ጠላት ሰይጣን ዲያብሎስ ብቻ መሆኑን ነገረቻቸው። ወገኖቼ፣ የእመቤታችን የንጽሕተ ንጹሐን ድንግል ማርያም ፍቅሯ ጣዕሟ ግድግዳ ከተባለው ሕሊናችን ከወረደ፣ ከጠፋ፣ የታቦቱ፣ የመስቀሉ፣ የጸበሉ፣ የካህናቱ፣ የጥምጥሙ፣ የላንቃው፣ የካባው ኦርቶዶክሳዊነታችን አደጋ ላይ ነው። ከዛ ፍቅር የሚለየን ነገር ከመጣ ቆም ብለን ወዴት ነው እየሄድኩ ያለሁት? ወዴት ነው እየሄድኩ ያለሁት? ወገኖች፣ ይሄ ነው ግድግዳ የተባለው ሕሊናችን ከተበላሸ ነው ወገኖች፣ ጥሩ ክፉ የሚሆነው። ይሄ ዘመን የአስተሳሰብ ጦርነት፣ ይህ ጎመድ ይዞ፣ ዱላ ይዞ፣ ጦር ሰብቆ፣ መሳሪያ ደግኖ፣ ድንበር ቆርጦ የሚመጣው በጦር መመከት ይቻላል፣ በዱላ መመከት ይችላል። የአስተሳሰብ ጦርነትን ግን በአስተሳሰብ ልዕልና ብቻ ነው የምናሸንፈው። አስተሳሰባዊ ጦርነትን በዱላ አይሆንም። ዘራፍ በማለት አይደለም፣ በመሳደብ አይደለም። ኦርቶዶክሳዊ ሕይወትን፣ ኦርቶዶክሳዊ አኗኗርን፣ ኦርቶዶክሳዊ ክርስትና፣ ኦርቶዶክሳዊ ፍልስፍና፣ ኦርቶዶክሳዊ እይታ ልዕለ ሐሳብ የኑሯችን የፍልስፍናችን ቀመርና መንገድ ስናደርግ ያን ሰዓት ነው ይሄ የሚታካ የሚፈወሰው። እሱን ነው መጠየቅ ያለብን። ይሄ ነው አንዱ ለቤተክርስቲያን ሰው መፍጠር ማለት ልክ እንደዚህ ሴት ነው። ልጆቻችንን፣ ቤተሰቦቻችንን፣ ዘመዶቻችንን፣ ወገኖቻችንን ሃይማኖታቸውን፣ ስርዓታቸውን፣ ባህላቸውን አውቀው እንዲያድጉ ማድረግ ለዚህ ቤተክርስቲያን ሰው መፍጠር ነው። የነገዋን ቤተክርስቲያን የምንሰራው በዚህ ሰው አንዱ ይሄ ነው። ሁለተኛው ሰው መፍጠሪያ የዚህ ቤተክርስቲያን ሰዎች የሚባሉ አሉ። ከሰዎችም ሰዎች የሚባሉ እንደ እኔ አይነቱ የሚውረገረገው አይደለም። ቀሚስ ለብሶ አይከን አድርጎ ዘራፍ የሚለው አይደለም። 40 ዓመት፣ 50 ዓመት፣ 10 ዓመት፣ 5 ዓመት ድጓው፣ ጾመ ድጓው፣ ብሉያቱ፣ ሐዲሳቱ ውሻ እየነከሳቸው ረሃቡ፣ ጽሙ ታግሰው የተማሩ ሊቃውንት የዚህ ቤተክርስቲያን ሰዎች ናቸው። በማንም የማይተኩ፣ በክርስትና ሕይወት ከምዕመናን አንጻር indispensable የሚባል፣ የማይተካ የሚባል አንዳንዴ በእኛ ቤተክርስቲያን የማይተኩ የሚባሉ አሉ። እነዚህ ሊቃውንት በእውቀት፣ በሃይማኖት፣ በምግባር ተወልደው የሚበለጽጉባቸው፣ የሚጎለምሱባቸው የእውቀት፣ የባህል፣ የስርዓት፣ የሃይማኖት ማዕከላት የሆኑ አብነት ትምህርት ቤቶቹ፣ ገዳማቱ እንዳይፈቱ፣ ወንበር እንዳይታጠፍ፣ በረሃብ፣ በጽም፣ በችግር፣ በስደት እንዳይዘጉ መርዳት፣ ማገዝ እዚህ ቤተክርስቲያን ሰው መፍጠር። ከየት ይመጣል ጳጳስ? ከየት ይመጣል ካህን? ከየት ይመጣል መሪጌታ? ከየት ይመጣል ሌላው? ሰው መፍጠር ማለት ይሄ ነው ወገኖች። ይሄ የመጀመሪያው። ሁለተኛው ይሄ ብልጫ ያለው ክርስትናችን ከዘመን ወደ ዘመን ሳይበረዝ ሳይከለስ እንዲተላለፍ ከፈቀድን ከአባቶቻችን የመከራ ጽዋ በጥቂቱም ቢሆን ሱታፌ ማድረግ አለብን። ትልቁ የ21ኛው መቶ ክፍለ ዘመን ሰማዕትነት ፍቃደ ሥጋን ለፍቃደ ነፍስ አስገዝቶ፣ ተመልከቱ፣ ወልድ ዋሕድ በሚለው መሰረተ እምነት ስለ ወልድ ዋሕድ ሐዋርያት ነቢያት ባስተማሩት መሰረተ ትምህርት ላይ በምክረ ካህን በፍቃደ ካህን እየታገዙ ጸንቶ መኖር ይሄ አንዱ እና ዋነኛው ሰማዕትነት ነው። ከዚህ ነው የሚጀምረው ወገኖች፣ ከዚህ ነው የሚጀምረው። ይሄን ስናደርግ ከአባቶቻችን የመከራ ጽዋ ሱታፌ የምናደርገው። ይሄ ካልሆነ ግን ልክ እንደዛች እንደ አዲስ አበባ ወይዘሮ ነው የምንኖረው። ዘመኑ 1966 ነው እና ተማሪዎቹ መሬት ላራሹ ብለው ንጉሱ ላይ ያመፁበት ዘመን ነበር ያ ዘመን። እና ተማሪዎቹ መሬት ላራሹ እያሉ ይሄ 6 ኪሎ አደባባይ አንዳንዶቻችሁ ታውቁ እንደሆነ አላውቅም። አሁን የካቲት 12 ሆስፒታል ያለበት እዛ ይወጡና ተማሪዎቹ መሬት ላራሹ እያሉ ሲጮሁ፣ ይህ በወቅቱ የነበረው ወታደር ደግሞ ነጭ ለባሽ ይባላል። ተማሪዎቹን እየተከታተለ በቆመጥ አናት አናታቸው ነው ይላል። የአዲስ አበባ ወይዛዝርት መሀል 6 ኪሎ ይወጡና ኧረ በአፄው፣ ኧረ በባንዲራው ልጆቻችን አትንኩበት እያሉ ከነጭ ለባሽ ወታደር ጋር ይከራከራሉ። በዚህ ድርጊቷ የምትታወቅ አንዲት ሴት ነበረች። ከዕለታት በአንዱ ቀን አንድ ነጭ ለባሽ ወታደር አንድ ተማሪ እያሳደደው እቤቷ ይመጣል። ፈጠን ብላ ያን ተማሪ ማድ ቤት ወስዳ ኬሻ ልብሳ ደበቀች። ኬሻ ታውቃላችሁ አይደል? ታውቃላችሁ? ኬሻ ለብሳ ደበቀች። ያ ወታደር ያ ተማሪ የት እንደገባ አይቶታል። ቀጥ ብሎ መጣ። አንቺ ሴት፣ አንቺ ላይ እርምጃ ከመውሰዴ በፊት ይህን ተማሪ አሳልፈሽ ስጪኝ አላት። ስጪኝ። እኔ ቤት የገባ ተማሪ የለም፣ ቤቴን ለቀህ ውጣልኝ ብላ ሽምጥጥ አደረጋለች። አይቼዋለሁ። አንቺ ላይ እርምጃ ከመውሰዴ በፊት ይህን ተማሪ አሳልፈ፣ እኔ ቤት የገባ ተማሪ የለም፣ ቤቴን ለቀህ ውጣ ብላ በጽናት ተከራከረችው። ይህን ሰዓት ወታደሩ ሴትዮዋን ገፋ አደረገና ቀጥ ብሎ ሄደ። ማድ ቤት ሄደ። ማድ ቤት ሲገባ ሴትዮዋ እንጀራ ልትጋግር የእንጀራ ምጣዷን በሰፊው አስፍታለች፣ አስፍታለች። ይህን አየ ወታደሩ። አንቺ ሴት፣ ለመጨረሻ ጊዜ ነው የምጠይቅሽ፣ ይህን ተማሪ አሳልፈሽ ትሰጪኝ አትሰጪኝም? ነገርኩህ እኮ አሳልፌ የምሰጥ ተማሪ የለም፣ ቤት የገባ የለም፣ ውጣልኝ አለችው። አይ አላት፣ ይህን ተማሪ አሳልፈሽ የማትሰጪኝ ከሆነ ይሄ የእንጀራ ምጣድሽን በእግሬ ረግጬ ልሰብረው ነው አላት። ይሄን የእንጀራ ምጣድሽን በእግሬ ረግጬ ከመስበሬ በፊት ይህን ተማሪ አሳልፈሽ ስጪኝ አላት። ልክ የእንጀራ ምጣድሽን ልሰብረው ነው የሚለውን ድምፅ ስትሰማ መራድ ጀመረች። ያ የበፊት ጽናቷ፣ ብርታቷ፣ ጥባቷ እየከዳት እየከዳት አንዴ እንጀራ ምጣዷን ታያለች፣ አንዴ የደበቀችውን ተማሪ ታያለች፣ አንዴ እንጀራ ምጣዷን ታያለች፣ አንዴ ወታደሩን ታያለች። በዚህ በሳይኮሎጂ ትምህርት approach approach conflict ይባላል። ምንድነው approach approach conflict? አንድ ሰው ሁለት ነገሮች ይኖሩታል። ከሁለት ነገር አንድ ነገር መምረጥ ግዴታው፣ ግን ከሁለት አንዱ ለመምረጥ ሲቸገርና አጣብቂኝ ሲገባ approach approach conflict፣ approach approach conflict ውስጥ ገባች። አጣብቂኝ ውስጥ ገባች። አንዴ ተማሪውን ታያለች፣ አንዴ ወታደሩን ታያለች፣ አንዴ እንጀራ ምጣዷን ታያለች። አይ አለች፣ የእንጀራ ምጣዴ ከምትሰብረውማ ተማሪ የሆነው ብላ ኬሻውን ገልጣ አሳልፋ ሰጠች። ፊቷ ቀጥቅጦ ደብድቦ ገደለ። ተመልከቱ፣ ይቺ ሴት ለዛ ተማሪ እንደዛ ጥብቅና የቆመችው፣ እንደዛ የተከራከረችው፣ እንደዛ የተሟገተችው የእንጀራ ምጣዷ እስካልተሰበረ ድረስ ነበር። ልክ የእንጀራ ምጣዷ ሊሰበር ሲል ግን አሳልፋ ሰጠች። ወገኖቼ፣ ይሄ ምርጫ ያለው ክርስትናችን ሰው ከመሆን የሚልቀው፣ የሚከብረው፣ የሚገነው ክርስትና የእንጀራ ምጣዳችን እየተሰበረ የምንኖርበት ሕይወት እንጂ ተራ ፍልስፍና አይደለም። ቀመር አይደለም። ይሄ የእንጀራ ምጣድ ምቾት ነው። ይሄ የእንጀራ ምጣድ ቅንጦት ነው። ይሄ የእንጀራ ምጣድ የስልጣን ወንበር ነው። እሱን ሁሉ እያጣን የምንኖርበት የቅዱሳን መንገድ ነው። ክርስቶስ የሄደበት መንገድ ነው። ክርስቶስ የተከለው ሐውልት ነው። እንደፈለግን የምንቀያየረው አይደለም። ጎሰኝነት ጎትቶን፣ ብሔርተኝነት ጎትቶን፣ የፖለቲካ አስተሳሰብ ጎትቶን፣ የዓለሙ ርዕዮተ ዓለም ጎትቶን፣ በዓለም ላይ ያለው የኑሮ ዘይቤ አስተሳሰብ ጎትቶን አሳልፈን የምንጥለው ህይወት አይደለም። ሁሌ ዋጋ እየከፈልንበት፣ ዋጋ እየከፈልንለት የምንኖርበት ህይወት ነው ይሄ ክርስትናችን። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ ብልጫ ያለው ክርስትና የምኖርበት ሃይማኖት ላቅ ያለ ነው። አክብረን እንያዘው፣ እንጠብቀው፣ እንጋደልለት። እግዚአብሔር ቸርነት የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር።
ለመምህር ዲያቆን ታደሰ ወርቁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥቱን ያውርስልን። ብፁዕ አባታችን ምዕዳን ሰጥተው ያሰናብቱን።
ልጃችንን ወንድማችንን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እኛም ደግሞ በሰማነው እንድንጠቀምበት፣ ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። በእውነቱ እንግዲህ በጣም ግሩም የሆነ ከሕይወታችን ጋር በቀጥታ ግንኙነት ያለው ትምህርት ነው የተማርነው። በእርግጥ ከዚህ በላይ ሰዎች ይመጣሉ ብለን አስበን ነበረ። ነገር ግን ያለነው ቢሆን ብዙ ነን። ይህንን ማትረፍ ከተቻለ በራሱ ትልቅ ነገር ነው እና ነገ ደግሞ የበለጠ ይሆናል እና ያልሰሙ እንዲሰሙ፣ እንዲጠቀሙ፣ ይህን ትምህርት ሰምተው ንስሐም በእውነቱ እንዲገቡ ብዙ ነገር ነው የተዳሰሰ ዛሬ እና ለሕይወታችን ጠቃሚ የሆነ ነገር መልእክት ነው የተላለፈ እና እንግዲህ እንደው ሰሚዎች ብቻ እንዳንሆን አድራጊዎች፣ ለስራ ተርጓሚዎች እንድንሆን ነው እንግዲህ አደራ የምለው። በድጋሚ እግዚአብሔር ይጠብቅልን። እኛንም እግዚአብሔር በሰማነው ይጥቀመን። ሰዓተ መዓልቱን የባረከ ሰዓተ ሌሊቱን ባርኮ ቀድሶ ይስጠን። ዘመኑን የሰላም የእርቅ የበረከት ዘመን ያድርግልን። ሁላችንን በፍቅር በስምምነት በአንድነት ያኑረን። ሀገራችንና ቤተክርስቲያናችንን በሰላም ይጠብቅልን። አጽራረ ቤተክርስቲያንን ያስታግስልን። እንበል አቡነ ዘበሰማያት። ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአቲነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ደህና እደሩ።